It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ረቡዕ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። በሀገር ቤት፣ በውጭ ሀገር አዳዲስ የምንላቸውን ስፖርታዊ ጉዳዮች እያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋራ ቆንጆ፣ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እናንተም ታዲያ በ011 1 27 54 54 እየደወላችሁ፣ በ8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እየላካችሁ ከእኛ ጋራ መሆናችሁን ብታሳውቁን እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713 1606 66፣ በ0909 4419 19 በመጠቀም ሀገር ቤት ያላችሁ አጫጭር የጽሁፍ መልእክቶችን በመላክ፣ በውጭ ሀገር ሆናችሁ ሸገር ስፖርትን የምታደምጡ ደግሞ በዋትሳፕና በቴሌግራም ጭምር በመጠቀም አስተያየት፣ ጥያቄ፣ ትዕዛዞቻችሁንና እንድንጋራችሁ የምትፈልጉትን ስሜት ላኩልን። እንደተለመደው እጅግ እጅግ በጣም ደስ ብሎን በክብር በፍቅር እናስተናግዳችኋለን። እንዲህ ባለ መንገድ በሸገር ስፖርት ፕሮግራም ላይ ለምታደርጉት ተሳትፎም ምስጋናችን ሁል ጊዜም ትልቅ ነው። እናመሰግናለን። ክበሩልንም እንላለን። ሸገር ስፖርት_official የቴሌግራም ገጻችን ነው። በቤተሰብነት ተቀላቀሉ። ፕሮግራሙን በቀጥታ ካላችሁበት ሆናችሁ በቴሌግራም ገጻችን ማድመጥ ትችላላችሁ። እሱ ብቻ ሳይሆን በሸገር ስፖርት_official ላይ ለዕለቱ ድንገተኛ ጥያቄ ዝግጁ የሆናችሁ አድማጮቻችን መሳተፍ እንፈልጋለን፣ ቁጥራችንም ይኸው ካላችሁ እንደውልላችኋለን። እንደዚሁም ደግሞ 6 ሰዓት ላይ እዚሁ ከምንነጋገርባቸው ጉዳዮች የሚወጣ ቀለል ያለ ጥያቄ ወደ እናንተ ይደርሳል። ትልልቅ ሽልማቶችንም ልታሸንፉ ትችላላችሁ። የሶፋ ጠረጴዛ ሁሉ አለን። ቱባልካይን የሰጣችሁ ማለት ነው። Coffee table ኦች አሉን። የዲኤስቲቪ decoder፣ ማሊያ፣ ኳስ፣ ነፃ የጥርስ እጥበት አገልግሎትና ሌሎችም ትልልቅ ስጦታዎችን ማሸነፍ ትችላላችሁ። እጅግ እጅግ በጣም ደስ ብሎን በክብር እናስተናግዳችኋለን ለማለት እንወዳለን። ስለዚህ ጻፉልን፣ ደውሉልን፣ ስሜቶቻችሁን አጋሩን። የምትሉንን ደግሞ ለሌሎች አድማጮቻችን መልሰን የምናደርስ ይሆናል። ሳምሪ፣ እንዴት አለሽ?
አለን።
ሁሉ መልካም?
እግዚአብሔር ይመስገን በጣም ሰላም። አድማጮቻችን እንዴት አላችሁ? እንደምን አርፍዳችኋል? እስከ 6 ሰዓት ድረስ ከኛ ጋራ መልካም ጊዜ እንደሚኖራችሁ ጥርጥር የለንም። ያው በቆይታችን ደግሞ የምናነሳሳቸው ርዕሰ ጉዳዮች የትኞቹ እንደሆኑ በማለዳ በቴሌግራም ገጻችን ላይ አስተዋውቀናል። ግን ደግሞ ከዛ በተጨማሪ ሌሎች የምናነሳሳቸው የምንወያይበት ርዕሰ ጉዳይ አለን። አጠር አጠር ያሉ የዝውውርም ሆነ ሌሎች ስፖርታዊ ጉዳዮችን የተመለከቱ መረጃዎችን ለአድማጮቻችን እናደርሳለን። ስለዚህ ጥሩ ጊዜ ከኛ ጋር እንዲሆንላችሁ ነው የምንመኘው። በሸገር ስፖርት_official የቴሌግራም ገጻችን ላይ አስተያየቶቻችሁን ላኩልን፣ link ኡን ለሌሎችም አጋሩ። እናንተም ደግሞ ቤተሰብ ሁኑ። በ0909441919 በመደበኛ አጫጭር የጽሁፍ መልእክትም ሆነ በዋትሳፕ ላይ ሀሳቦቻችሁን እንድትገልጹ እንጋብዛለን። ጥሩ ጊዜ እንዲሆን እንመኛለን። ብዙ ጉዳዮች አሉ ዛሬ በፕሮግራማችን ላይ የምናነሳሳቸው፣ እንዲሁም ደግሞ ኦሎምፒክ፣ እግር ኳስ፣ አዎ፣ ትልልቅ ትኩረት የሳቡ ጉዳዮች ደግሞ ነበሩ ትላንትና ሲከናወኑ የነበሩ።
ኦሎምፒክ፣ እግር ኳስ፣ For example?
ኪሊያን ምባፔ for example ደስ ይላል። በጣም ትልቅ ትኩረት ነበር የኪሊያን ምባፔ ጉዳይ።
በሪያል ማድሪድ።
የሪያል ማድሪድ ትላንትና ያው presentation ነበረው ከደጋፊዎች። ደግሞ ሪያል ማድሪድ ይችልበታል አይደል እንደዚህ አይነት ፕሮግራሞችን ማዘጋጀት።
ማዘጋጀትማ ሁሉም ይችላል።
ማድመቅ፣ አዎ፣ መሸኘትም ላይ ጎበዝ ናቸው። ከዚህም በፊት ስናነሳው ነበረ። አሁን እነ ክርስቲያኖ ሮናልዶም ሌሎችም ሲሸኙ ጥሩ አድርገው ነው የሚሸኙት። ለአገልግሎታቸው በደንብ ዋጋ ይሰጣል፣ እውቅና ይሰጣል። አቀባበሉም ደግሞ ጥሩ ነበር። በተለይ እንደ ኪሊያን ምባፔ አይነት ትልልቅ የሚባሉ ተጫዋቾች ወደ ሪያል ማድሪድ ሲመጡ የሚደረገው አቀባበል በጣም ሰፊ ነው። ትላንትና የነበረው አቀባበል እንደዛው ነው። ከዚህ በፊት ክርስቲያኖ ሮናልዶ የሪያል ማድሪድ ተጫዋች ሆኖ ደጋፊዎቹን በተዋወቀ ጊዜ 80,000 የሚደርሱ ደጋፊዎች ነበሩ ስቴዲየም ውስጥ። በጣም ብዙ ቁጥር ነው ያኔ። ክርስቲያኖ ሮናልዶም በጣም ስሜታዊ ነበረ። ትላንትናም በጣም ብዙ ሰዎች ነበሩ ስቴዲየም ውስጥ። ኪሊያን ምባፔም ደስታው ፊቱ ላይ በደንብ ነው የሚታየው እና በቃ ለሪያል ማድሪድ የማልሆነው ነገር የለም የሚል አስተያየት ሁሉ ነበር ሲሰጥ የነበረው። የነበሩት የአቀባበል ስነ ስርዓቶች ከዋንጫዎቹ ጋራ ኪሊያን ምባፔ ፎቶግራፍ ሲነሳ ነበረ ከሪያል ማድሪድ ስኬቶች፣ ድሎች ጋራ የሪያል ማድሪድን ማሊያ ሲስም ባጁን ታይተዋል እና በቃ እስከ መጨረሻው ድረስ ለሪያል ማድሪድ ማላደርገው ነገር የለም፣ በመጨረሻም ህልሜ እውን ሆኗል የሚል አስተያየቱን ሰጥቶ ስንሰማ ስናይ ነበር። ትልቅ በስፖርቱ በተለይ በጣም ትልቅ ትኩረት የሳበ ጉዳይ ነበር። ተከታታይ መረጃዎች ነበር ሲወጡበት የነበረው። ከዛ ደግሞ ጎን ለጎን የጋሪዝ ሳውዝጌትም ጉዳይ ትልቅ ዜና ነበር ትላንትና።
አዎ፣ የጋሬት ሳውዝጌትን እንመለስበታለን። የኤምባፔ ላይ የተወሰኑ ነጥቦችን ለመግለጽ ያህል ነው ወደ ሌሎች ዋና ዋና ጉዳዮቻችን ከመግባታችን በፊት። የኪሊያን ኤምባፔን ጉዳይ ያው አንደኛ በጣም የተንዛዛ የዝውውር ሂደት እንደነበረ ሁላችንም እናስታውሳለን። የተንዛዛ የሚባለው ሪያል ማድሪድ እና ኪሊያን ኤምባፔ ለመገናኘት የወሰደባቸው ጊዜ፣ ሪያል ማድሪድ ኤምባፔን እየፈለገው በጣም ቆይቷል። እንደዚሁም ደግሞ መፈለግ ብቻ ሳይሆን ይህንን ፍላጎቱን እውን ለማድረግ ከጫፍ ደርሷል መባል ከጀመረም በጣም ቆይቶ ነበረ። ስለዚህ እነዚህ የኪሊያን ኤምባፔና የሪያል ማድሪድ መፈላለጎች፣ ሪያል ማድሪድን ሊቀላቀል ነው ሲባል በፒኤስጂ ሲቆይ የሪያል ማድሪድ ሰዎች በስሙ ማሊያ እስከ ማዘጋጀት የደረሰ መተማመን ነበራቸው። ያ መተማመናቸው ገደል ሲገባ የሪያል ማድሪድ ደጋፊዎች ሲቆጡ፣ ከዚህ በኋላ ኪሊያን ኤምባፔን በነጩ ማሊያ ማየት አንፈልግም ብለው ሲሉ፣ ሁሉም ነገር አሁን ትዝታ ሆነ እንጂ በወቅቱ በደንብ አድርገን የምናስታውሰው ይመስለኛል የኪሊያን ኤምባፔና የሪያል ማድሪድ ጉዳይ። ለዛ ነው የተንዛዛ ያልኩት። በጣም ረጅም ጊዜ የወሰደ ግን መጨረሻ ላይ በመገናኘት የተጠናቀቀ ነው። አሁን ይሄ የትላንትናው አይነት መገናኘት ሲኖር የሪያል ማድሪድ ደጋፊዎች የምርና የእውነት ለኪሊያን ኤምባፔ ይቅርታ አድርገውለታል ወይ? በአቀባበሉ ላይ እንዳየነው ከሆነ ይመስለኛል። ይሄ እንዲያርጎ የነበረ ነው እንትን ነው ብሎ
ድርሽ አይላትም ሲሉ የነበሩ አይመስልም።
እንደዛ አይነት አይመስልም። እንግዲህ ድርሽ አይላትም የሚል አቋም ኖሯቸው ከቤታቸው ሳይወጡ ኪሊያን ኤምባፔን ለመቀበል በተዘጋጀው ፕሮግራም ላይ ያልተገኙ ሰዎች ሊኖሩ ይችላሉ። ቢያንስ የተገኙ ሰዎች ግን ለሌሎች ያደርጉት የነበረውን የደመቀ አቀባበል አድርገውለታል። የመጀመሪያው ነገር እሱ ነው። አንድ እኔ ዝም ብዬ ሳየው የነበረው መከፋት ነበረ። ሪያል ማድሪድን ከዚህ በፊት ማንም አድርጎት በማያውቀው መጠን የናቀ ተግባር ፈጽመዋል የሚል ስሜት ተፈጥሮባቸው ነበር፣ ቅሬታቸው ከዛ ስለሚቀዳ። ግን ያው finally ሲያገኙት ተደስተዋል። ኪሊያን ኤምባፔ የሪያል ማድሪድ ተጫዋች በመሆኑ ያንን የመከፋት ስሜታቸውን ረስተዋል ብዬ አምናለሁ። ወይም በዛ እንድንቀበለው የሚያደርግ አቀባበል ነበረ። ሁለተኛው የኪሊያን ኤምባፔ ሪያል ማድሪድን መቀላቀል ያው ቀደም ብሎ ነው የተሰማው። Presentation ኑም እንደ ትላንትና እንደሚሆን ቀደም ብሎ ሪፖርት ተደርጓል። ያም ሲጠበቅ የነበረ ነገር ነው። ይሄ ሲጠበቅ የነበረው ነገር እውን ሲሆን ያው of course ኪሊያን ኤምባፔም ስለሆነ ክለቡም ደግሞ ማድሪድ የሚባል ግዙፍ ክለብ ከመሆኑ አንጻር ትኩረት ይስባል እንጂ ይህ ሪያል ማድሪድን የተቀላቀለው ከ2024 የአውሮፓ ዋንጫ በኋላ መሆኑ ቀርቶ ከ2022ቱ የዓለም ዋንጫ በኋላ ቢሆን ኖሮ እንዳሁኑ ብቻ አይሆንም ነበር ድምቀቱ ደግሞ የሚል ስሜት አለኝ። ለእኔ ኪሊያን ኤምባፔ 2022 የካታር ዓለም ዋንጫ ላይ፣ ከዛም በክለብ እግር ኳስም ላይ በዛ ወቅት ላይ የነበረው ኪሊያን ኤምባፔ በጣም አስፈሪ፣ በጣም ግዙፍ፣ በጣም ተጽዕኖ ፈጣሪ፣ የተመለከተው ሰው በሙሉ ምንም ነገር ማድረግ ይችላል ብሎ የሚያምንበት ኤምባፔ ነው ያኔ የነበረው። ለእኔ ቀዝቅዟል፣ ግን መልሶ መስተካከል የሚችልበት አቅም እንዳለ ደግሞ ይሰማኛል። ይሄ impactful የሆነው ኤምባፔ ፒኤስጂ ላይ ዘንድሮ አላየሁትም። በጣም ትልቅ ተጽዕኖ የመፍጠር አቅም አለው የምንለው ኤምባፔን እንደገና በእንትንም አላየነውም።
በማነው ስሙ
በአውሮፓ
ዋንጫውም ላይ አላየነው። የአውሮፓ ዋንጫው ላይ ያየነውን ኤምባፔን ዓለም ዋንጫ ላይ አይተነው ከነበረው ኪሊያን ኤምባፔ ጋር ስናነጻጽረው ለምን አሁን ከአውሮፓ ዋንጫው በኋላ ስለነ ያማል፣ ስለነ ኒኮ ዊሊያምስ፣ ስለነ ኦልሞ ምናምን ነው እንጂ የምናወራው ስለ ኤምባፔ አናወራም። ሜሲና አርጀንቲና የዓለም ዋንጫውን አሸንፈው ግን የኤምባፔ በዛ ጨዋታ ላይ ያገባቸው ጎሎች፣ ሃትሪክ መስራት በዓለም ዋንጫ የፍጻሜ ጨዋታ ላይ አዲስ ነገር ነው። ብቻውን ያደረጋቸው ነገሮች፣ የጨዋታው ላይ የነበረው ተጽዕኖ፣ ጨዋታውን ለማሸነፍ የነበረው ፍላጎት፣ ፍላጎቱን ሜዳ ላይ ተግባራዊ የሚያደርግበት መንገድ ምናምን እያልን የምናወራው የነበረው ነገር በጣም የሚገርም ኤምባፔን ስላየን ነው። ስለዚህ በተወሰነ ደረጃ እኔም አንቺም ሌላውም የስፖርት ቤተሰብ የሚሰማው ኪሊያን ኤምባፔ ደርሶበት ከነበረው ከፍታ ላይ ትንሽም ቢሆን ቀዝቀዝ ያለ፣ ኤምባፔ ከሜሲና ከሮናልዶ በኋላ ትልቁ መነጋገሪያ እግር ኳስ ተጫዋች እየሆነ ይሄዳል ምናምን ስንል ከሱ ይልቅ በተጠናቀቀው የውድድር ዓመት እንደነ ቪኒሲየስ ጁኒየር፣ እንደነ ጁድ ቤሊንግሃም አይነት ሰዎች ናቸው እውነት ለመናገር dominate ያደረጉት አይደለም። በየሊግም ደግሞ ከሄድሽ እንደነ ፊል ፎደንም አይነት ተጫዋቾች ናቸው ለእኔ dominate ያደረጉት። ፈረንሳይም ጋር ብትመጪ ደግሞ በአውሮፓ ዋንጫው ላይ እንጎሎ ካንቴ፣ ዊሊያም ሳሊባ እነዚህ ለፈረንሳይ ብሔራዊ ቡድን ደክሟል፣ ዘንድሮ አያምርም፣ የዘንድሮ የፈረንሳይ ብሔራዊ ቡድን ከጠበቅነው በታች ሆኗል ብንልም መርጠን እናድነቅ ስንባል ግን ለመምረጥ የሚቀሉን ደግሞ እነዚህ ተጫዋቾች ነበሩ። ስለዚህ በዚህም ምክንያት ትልቅ ዝውውር ነው፣ ረጅም ጊዜ የፈጀ ዝውውር ነው፣ ግን ነው ብዬ ነው የማስበው እና ግን finally ተገናኝተዋል።
ያው ራሱን ኪሊያን ምባፔ ከዚህ በኋላ ወደምናውቀው ኪሊያን ምባፔ ካልመለሰ በስተቀር
አሁን እሱን ለማድረግ ይገደዳል ብዬ ነው የማስበው በሁለት በሶስት ምክንያት። አንድ፣ ኪሊያን ምባፔ ሪያል ማድሪድ ቤት ውስጥ በቀጥታ እንደገባ ዋና ስንፈልግ እንቀጥርልሃለን፣ ስንፈልግ እናባረርልሃለን ተብሎ ነበር አለ ፒኤስጂ ቤት ስንዘግብ የነበረው። እና ሊዮናርዶ ይባረርልኝ፣ ኔይማር ይውጣልኝ፣ እንትና አሰልጣኙ እንዲሆንልኝ ምናምን ይል ነበረ። እንዲህ ያለ ተጽዕኖ በቀጥታ በሪያል ማድሪድ ቤት ውስጥ ሊፈጥር አይችልም። ሪያል ማድሪድ እንደነዚህ ያሉ ተጽዕኖዎችን absorb የማድረግ አቅሙ የለም ወደሚባል ደረጃ የቀረበ ነው። አያስተናግድም። ምክንያቱም ቢያንስ በጣም አለት የሆኑ ፕሬዚዳንት አሉት። እንዴት handle ማድረግ እንዳለባቸው ያውቃሉ። ሁለተኛው ፓሪስ ሳን ዠርማን ቤት ካለው ይልቅ ሪያል ማድሪድ ቤት ውስጥ ያለው ስብስብ እንደው በቀጥታ ጉልበተኛ የምትሆኝበት አይነት አይደለም አይደል? እንደው ዝም ብለሽ እንደመጣሽ በአንዴ እንደማመጥ ምናምን የምትይበት አይደለም። ምክንያቱም እነ ሮድሪጎ፣ እነ ቪኒሺየስ ጁኒየር፣ እነ ጁድ ቤሊንግሃም እና በጣም experienced የሆኑት ተጫዋቾችም ምናምን ሆኖ እዛ ጋ አውራ መሆን የምትፈልጊ ከሆነ you have to deliver አይደል? መስጠት መቻል አለብሽ። ምን የሚጠበቅብሽን አገልግሎት፣ የሚጠበቅብሽን service መስጠት መቻል አለብሽ። ስለዚህ አሁን የምር ኪሊያን ምባፔ እንደ ፒኤስጂ ቤት ውስጥ ወይም እንደ ሌላ በእንትን ደረጃ እንዳለው ይሄ ዘንጦ ለመኖር ሳይሆን ሰርቶ አሳይቶ እልቅና ስለለመደ እልቅና መቀበል የሚችልበትን ነገር ነው ማድረግ የሚጠበቅበት የሚመስለኝ። ቀላል አይሆንለትም ብዬ አስባለሁ። ከዛ ውጪ ሪያል ማድሪድ ቤት ውስጥ አሁን ያሉ ተጫዋቾችን አይደል የጠቀስነው እና ፕሬዚዳንቱን አይደል ያነሳነው። ሪያል ማድሪድ ቤት ውስጥ የእውነት ለመናገር በጣም ትልልቅ ታሪክ የሰሩ ተጫዋቾች አሉ። ሪያል ማድሪድን መቀላቀል የሚፈልግ ሰው የመጀመሪያ motive የሚሆነው ከሱ በፊት በሪያል ማድሪድ ነጩ ማሊያ ታሪክ የሰሩ ሰዎችን ታሪክ መጋራት ነው። በቃ ሌላ ምንም እኮ የለም። ሪያል ማድሪድ ስትጫወች ሪያል ማድሪድ ተጫውቼ ነበረ ማለትሽ እኮ አይደለም። ሪያል ማድሪድን ለሪያል ማድሪድ መጫወት ወይም የሪያል ማድሪድ ተጫዋች መሆንሽን ተከትሎ የሚፈጠረውን የታሪክ መስራት አጋጣሚ በደንብ exploit ማድረግ፣ በደንብ መጠቀም ነው። ስለዚህ ያንን በደንብ እንዴት ነው የምትጠቀሚው? ሜዳ ላይ በምትሰጪው አገልግሎት ነው። ሮናልዶ በሪያል ማድሪድ ማሊያ ከሰራው በላይ የነ ሮናልዶ አልጋ ወራሽ ነው ከተባለ፣ ከነ ሮናልዶ ቀጥሎ የዓለምን እግር ኳስ dominate ለማድረግ ቀድመን የምንጠራው ስም ከሆነ፣ ሮናልዶ የሰራው ነገር፣ ሮናልዶ ትልቅ ታሪክ በሰራበት ቤት ስትገቢ Challenge ተቀብለሻል ማለት ነው። እነ ሮናልዶ የሰሩትን አይነት ስራ ለመስራት ከሮናልዶም በፊት በጣም ብዙ ታላላቅ ተጫዋቾች ያለፉበት ቤት ነው ሪያል ማድሪድ። ስለዚህ በጣም ትልልቅ የሚባሉ ተጫዋቾች በሪያል ማድሪድ ቤት ውስጥ በጣም ትልልቅ የሚባል ታሪክ ሰርተው የሚያውቁ ከሆነ ሳምሪ፣ እዛ ተርታ መግባት ፈተና አለው። እዛ ተርታ መግባት ሳታቋርጪ መስራት፣ ሳታቋርጪ መስጠት አለብሽ። ሳታቋርጪ ለፍተሽ ሳታቋርጪ ካልሰጠሽ በስተቀረ የሪያል ማድሪድን ደጋፊም ይሁን ነጭ ማሊያ ለብሰሽ የሚያይሽ የሪያል ማድሪድ ደጋፊ ያልሆነን እግር ኳስ ወዳጅንም ልታስደንቂው አትችይም። ሲደነቅ ኖሯል። መደነቅ የለመደ ቤት ነው፣ ወይም የሚደንቁ ተጫዋቾችን መስጠት የለመደ ቤት ነው። ለዛ ነው ሪያል ማድሪድ ዓለማችን ላይ ያሉ ከሚባሉ ክለቦች በሙሉ ትልቁ ተብሎ ከሚነሳበት ምክንያት አንዱ እኮ እሱ ነው። ትልቅ ነገር አያጣም። ትልቅ ነገር መስጠት የሚችሉ ተጫዋቾችን አያጣም። ሲፈልግ በአንድ በተወሰኑ የውድድር ዓመታት ላይ አንድ ሁለት ሶስት ሊያደርግ ይችላል። ሲፈልግ ደግሞ ጋላክቲኮ ብሎ ዓለም ላይ ያሉት የሚባሉትን በሙሉ አንድ ላይ ሊያደርግ ይችላል እንጂ ሪያል ማድሪድ እንደዚህ ያለ መምከን፣ እንዲህ ያለ መድረቅ ነገር ምናምን አጋጥሞት አያውቅም። እዛ ውስጥ መተሽ ነው የምትወተፊው ነው። እዛ ውስጥ መተሽ ስትወተፊ መፍካት የምትፈልጊ ከሆነ መስጠት አለብሽ። ታሪኩም ያስገድድሻል ልልሽ ፈልጌ ነው። በጣም በጣም
አዲስ ነገር አይደለም። ትልቅ ተጫዋች ለሪያል ማድሪድ አይደለም ወደ ሪያል ማድሪድ ቤት ትልልቅ አቅምም ዝናም ያላቸው ተጫዋቾች ሲመጡ አዲስ ነገር አይደለም፣ አዲስ ነገር አይደለም።
ግን ከነበረውና ከተለመደው ተርታ ከዛ መብለጥ ከቻልሽ which is very well and good፣ ካልቻልሽ ግን እዛ ተርታ ውስጥ መግባት ከቻልሽ it's በራሱ በቃ ትልቅ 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 legacy ነው። ትልቅ የእግር ኳስ career ሽን ማሳመር ነው። ትልልቅ ተጫዋቾች ትልልቅ ታሪክ በሰሩበት ትልቅ ክለብ ሪያል ማድሪድ ውስጥ ገብተሽ ትልቅ ነገር ለመስራት መዘጋጀት it's must። ሃዛርድ እንደሆኑ ለመሆን አትግቢ ሪያል ማድሪድ ውስጥ። ኤዲን ሃዛርድ ትልቅ ተጫዋች ነው፣ ግን በሪያል ማድሪድ ቤት ውስጥ ከዛ በፊት በቤልጅየም፣ ከዛ በፊት በቼልሲ፣ ከዛ በፊት በሊል ምናምን የምናውቀውን ሃዛርድን መድገም አልቻለም። እንደውም የሃዛርድን ታሪክ እኮ ስትናገሪ ውለሽ ሄደሽ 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 ሪያል ማድሪድ ቤት ውስጥ ሲገባ እንደ ጠፋ እኮ ነው የምትናገሪ። እንደዛ ለመሆን አይደለም የምትገቢው። የቀደሙ በጣም ትልልቅ ስራዎችን የሰሩ ተጫዋቾችን ማምጣት አለብሽ። የፈለግሽውን ስም ብትጠሪ ወይ ሪያል ማድሪድ ገብቶ ታላቅነቱን ያስመሰከረ ነው የቀድሞ ታላላቅ ተጫዋቾች፣ ወይ ሪያል ማድሪድ ባለመግባታቸው የሚቆጫቸው ተጫዋቾች ናቸው። One of the two። ወይ ሪያል ማድሪድ ቤት ገብተው ታላቅ ስራን ሰርተዋል፣ ታላቅነታቸውን አስመስክረዋል፣ ወይ ሪያል ማድሪድ ቤት ውስጥ ባለመጫወታቸው የሚቆጫቸው ናቸው አብዛኞቹ። ሙሉ በሙሉ ልንል አንችልም።
ልክ ኪሊያን ምባፔ እንደሚጠቀምበት ነው። አሁን እድሉ በጣም ሰፊ ነው። በሪያል ማድሪድ ቤት መጫወት ማለት ሁሉም ነገር ምቹ ነው ብለህ የምታስበው አይነት ነገር ነው። ምክንያቱም አብረው ከሚጫወቱት ተጫዋቾች እነማን ናቸው? በደንብ በቃ አገልግሎትህን የበለጠ የሚያደምቁ ናቸው። ከተጠቀምክበት በ outshine ማድረግ ይቻላል። ለኪሊያን ምባፔ ምናልባት አዲስ ሊግ መሆኑ እንደ ፈተና ሊነሳ ይችል ይሆናል ያንን መላመድ፣ ምክንያቱም ከዚህ በፊት ከፈረንሳይ ሊግ ውጪ ብዙ ተሳትፎ ያደረገበት እድል የለም። ግን በብሔራዊ ቡድን ደግሞ በጣም ጥሩ የሚባል እንቅስቃሴ ካደረጉ ተጫዋቾች መካከል ይጠቀሳል። የአሁኑን የአውሮፓ ዋንጫ ትተነው ማለት ነው። ስለዚህ የኪሊያን ምባፔ ሁሉም ነገር እጁ ላይ ነው ያለው። አሁን አንደኛ ኪሊያን ምባፔ በሪያል ማድሪድ ቤት መጀመሪያ ላይ እንደነበረው አይነት ቂም ተይዞበታል ብሎ መናገር ትንሽ ያስቸግራል። ስሜቶች የለሰለሱ ይመስላሉ። ስለዚህ ከደጋፊዎች ጋር ያለውን ግንኙነት ከፍ ማድረግና ወደ ተሻለ ደረጃ ማምጣት ይችላል። ጥሩ ማድረግ ይችላል።
አንዱ ፈተና አንዱ ሪያል ማድሪድ ቤት ሲቀላቀል ኪሊያን ምባፔ ቅድም እንዳልኩሽ የአሁኖቹ ተጫዋቾች ጋራ በቃ ትልቅ ስራ ሰርቶ ትልቅነቱን ማሳየት ግዴታ ነው፣ ጫና ነው ምናምን እንዳልነው የቀደሙ ታሪክ የሰሩ ተጫዋቾች ጋራ መድረስ እሱ ጫና ነው እንዳልነው፣ ሁለተኛው ቅር ያላቸው የሪያል ማድሪድ ደጋፊዎች ቅሬታቸውን ሽረው ከሆነ የሻሩት ለጉብዝናው ሲሉ ነው። ቅሬታቸውን ለሻረላቸው ጉብዝናው ሜዳ ላይ መታየት ግን አለበት። እሱን አንዱ ልጨምር የነበረው ነጥብ ስለሆነ ነው።
አይ ልክ ነው፣ ልክ ነው።
ገባሽ? በቃ አሁን ምሬሃለሁ ሲሉ ወይም ምና ሜዳ ላይ ደግሞ ምናምን የምትሆኝ ከሆነ ወይም እንደ ፒኤስጂ ቤቱ for wrong reason ልክ ባልሆነ ምክንያት ርዕስ የምትሆኝ ከሆነ ያው ባንክ ነው የገባችው ቂሟ ትወጣለች ደግሞ መልሳ።
በደንብ ደግሞ ለዚህም ደጋፊዎቹ ምን ማድረግ እንደሚችሉ የምናውቀው ነው ከዚህ በፊት። ስለዚህ ያው እድሉ አለ፣ ኪሊያን ምባፔ በዓለም መድረክ ላይ የበለጠ የሚፈካበት፣ ከዚህ በኋላ ባሎንዶርንም በተመለከተ ይገባዋል የሚል ሀሳብ እንድንሰጥ የሚያስገድድ performance የማሳየት እድል በደንብ ተመቻችቶለታል። አንደኛ ቅድም እንዳልኩት ነው፣ ከጥሩ ተጫዋቾች ጋር ይጫወታል። ሁለተኛ ሊጉም መቼም የስፔን ላሊጋ ከፈረንሳይ ሊግ የተሻለ ነው ወይም ብልጫ አለው። ስለዚህ በዛ ውስጥ የመታየት የመድመቅ እድሉ የበለጠ ሰፊ ይሆናል። ግን እንዴት ነው?
ሊጉ ይከብደዋል ብዬ አላስብም።
የመታየት እድሉ ግን አይሻልም? የላሊጋው
ምንም ጥያቄ የለውም እኮ፣ ግን ሊጉን ለመላመድም ብዙ ጊዜ ይወስድበታል ብዬ አላስብም። በሱ ደረጃ በሱ status እንደዛ አይነት ነገር
ይኖረዋል ያን ያህል ላይከብደው ይችላል።
እኔ አላስብም። ወይም ይሄ ሊግ ለመላመድ ብለን 6 ወር የምንሰጠው አይነት ተጫዋች ነው ብዬ አላምንም እኔ ወይም አልጠብቅም እንደዛ። በቀላሉ እንትን ሊል ይችላል። የስፔን ፕሪሜራ ሊጋን dominate ለማድረግ ሪያል ማድሪድ በጣም የሰፋ እድል አለው። እውነት እንነጋገር ካልን በጣም በጣም የሰፋ እድል አለው። ጥሩ time ነው ሪያል ማድሪድን የተቀላቀለው። ይሄ እየደከመ እያለ ዘመን ሊቀይር ሲል የተወሰነ ዓመት መስዋዕት ለመሆን የሚዘጋጅ አይነት መቀላቀል አይደለም የተቀላቀለው። አሁን የሪያል ማድሪድ የዘመን መለወጥ ፍሬ ማፍራት ሲጀምር ነው የገባው እሱ። ምክንያቱም ታስታውሺ ከሆነ ሪያል ማድሪድ የአውሮፓ ሻምፒዮን ነው። ሪያል ማድሪድ ላሊጋውን አሸንፏል። ሪያል ማድሪድ ቤት ውስጥ ያሉ ተጫዋቾች በየመጫወቻ ቦታዎቻቸው ላይ ምን ሲሰሩ እያየን ነው። እንደገና እነሱ ላይ እንደነ ኪሊያን ምባፔ አይነት ተጫዋቾችን፣ እንደ አልፎንሶ ዴቪስ አይነት ተጫዋቾችን ምናምን ምናምን እያመጣ ነው ሪያል ማድሪድ ስንል፣ ከዚህ በፊት ታስታውሱ ከሆነ የውድድር ዓመቱ ከማለቁ አስቀድመን ሪያል ማድሪድ for the next 6 or 7 years ላሊጋውንም የአውሮፓ እግር ኳስንም dominate የማድረግ dynasty እየገነባ ነው። እዛ ግንባታ ውስጥ ነው የመጣው። ገና ይሄ መሰረት አይደለም እሱ። መሰረት የምላቸው እኔ የሽግግር ካለ፣ ከነ ክርስቲያኖ ሮናልዶ ከነ ቤንዜማ ዘመን በኋላ ሽግግር ካለ መሰረት ናቸው የምንላቸው እንደነ ሮድሪጎ ለፍተው እዚህ ያደረሱት፣ እንደነ ቪኒሺየስ ጁኒየር፣ ከዛ በፊት ደግሞ እንደነ ቫልቬርዴ አይነት ተጫዋቾች፣ አሁን ከዛ በኋላ አሁን በቃ እንትናም ቹዋሜኒ፣ ካማቪንጋ እንደ በጣም እኮ የሚገርም ነው ቡድን፣ የሚገርም።
እንደውም ሽግግሩን ሁሌ ስናደንቀው ነበር። ምንም የውጤት ማጣት ሳይኖር ነው።
አዎ፣ በረኛ በግራ በቃ አማርጦ ነው ምናምን፣ በጣም በቃ ይሄ ገብቶ ይሄ በቃ አጓጊ ፕሮጀክት የሚባል ያለው ሪያል ማድሪድ ይመስለኛል። እንደውም አሁን የአውሮፓ ላይ እስኪ ዝም ብለን አይናችንን ጨፍነን ከእንግሊዝም ከስፔንም ከጣሊያንም ከፈረንሳይም ከጀርመንም ብንል በቃ ይሄ በጣም የሚያጓጓ፣ ይሄ በቃ የማያባራ ፍሬ ለመስጠት well cultivated የሆነ እንትን ብትኝ እኔ ሪያል ማድሪድ ነው የሚመስለኝ አሁን። እና ደግሞ በጣም ተቀራራቢ እድሜ ላይ ያሉ፣ energy ያቸው ጥሩ የሆነ፣ ፍላጎታቸው ጥሩ የሆነ፣ የ team spirit ኣቸው የነ ማርሴሎን ዘመን የሚያስታውስ፣ ይሄ ሜዳ ላይ ገቡ ተቀያሪ ወንበር ላይ ሆኑ ለሪያል ማድሪድ የሚሰራ በጎ ነገር ከደጋፊ እኩል ወይም ከደጋፊ በላይ የሚያቁነጠንጣቸው ደስታ ምናምን ነው ሪያል ማድሪድ። አሁንም አይተሽ ከሆነ አውሮፓ ቻምፒዮንስ ሊግ ጨዋታው ላይ፣ የትኛውም ጨዋታ ላይ የሪያል ማድሪድ ተቀያሪ ወንበር ላይ የተቀመጡ ተጫዋቾች ሌሎች ቡድኖች ላይ ከምናየው በበለጠ ቡድናዊ ስሜታቸው አይሎ እናያለን ነው። ስለዚህ እነዚህ ነገሮች ሪያል ማድሪድንና የኢምባፔን ጋብቻ እኔ የሰመረ የሚያደርጉት ይመስለኛል። ስጋት ካልሽኝ አመል የማይለቅ ከሆነ፣ እኔ ያልኩት ይሰማ እንትና ለምን ሳቀ ምናምን የምትይ ከሆነ በጣም ከባድ፣ ይሄ አመል ነው መሆን በፍጹም የሌለበት ማለት ነው። እና ego ውን በተመሳሳይ መጠን ይዤ እቀጥላለሁ ካለ በ ego የማያንሱ ተጫዋቾች ሊገጥሙት ይችላል።
ማድሪድም ይህን ነገር የመታገስ አቅሙ በጣም
ይታገሳል። ግን ጥሩነቱ ምንድን ነው? አንቸሎቲ ደግሞ man management ላይ በጣም ጥሩ ናቸው። እንዴት እንደሚይዙት፣ እንዴት እንደሚያስተዳድሩት ያውቃል ብዬ አስባለሁ። ለሰውየው ትልቅ credit የሚሰጣቸው ለምሳሌ በአንድ ወቅት ላይ ሰምተሽ ከሆነ ዣቪ አሎንሶ በጣም ጥሩ አሰልጣኝ ሆነ። ዣቪ አሎንሶ ጥሩ አሰልጣኝነት ከምን ተቀዳ ብሎ ሲባል አንድም ከራሱ ጉብዝና፣ ሁለትም አብሮ የሰራቸው አሰልጣኞች በተጫዋችነት ዘመኑ ቀላል የሚባሉ እኮ አይደሉም። ከሞሪኒዮ ጋር ሰርተዋል፣ ከጋርዲዮላ ጋር ሰርተዋል፣ ከአንቼሎቲ ጋር ሰርተዋል። የቤኒቴዝ ተጽዕኖ አለ ምናምን ተብሎ ሲገለጽ እኮ ከአንቼሎቲ ምን ወሰደ? ከጋርዲዮላ ምንድን ነው ሊወስድ የሚችለው? ከሞሪኒዮ ምንድን ነው ሊወስድ የሚችለው? ከአንቼሎቲ ምናምን እያልሽ ከእያንዳንዳቸው ምን ወስዷል ስትይ man management ን እኮ በሙሉ የሚያገኘው እኮ ከአንቼሎቲ ነው። ልጆቹን እንዴት መያዝ ይችላሉ? ልጆቹ እንዴት ለአንቼሎቲ ደስ ብሏቸው እንዲሰሩ፣ ሰው እንዲሰራ ማድረግ ትችላለሽ እኮ ሳምሪ። ደስ ብሎት እንዲሰራ ማድረግ ግን እሱ ጥበብ ነው። ሁለቱ በጣም ልዩነት አለው። ማንኛውም ሰው ማንኛውም ስራ ፋብሪካ በዩ፣ እግር ኳስ በዩ፣ ሌላም ምንም አይነት ስራ ላይ ልታሰሪው ትችያለሽ። ግን ደስ ብሎት እንዲሰራ ማድረግ መቻል ግን ማሰብ ይፈልጋል፣ ጥበብ ይፈልጋል፣ አቅምም ይፈልጋል። አንቼሎቲ ደስ ብሏቸው ተጫዋቾች የሚሰሩላቸው ሰው ናቸው። Happy ናቸው፣ ደስ ብሏቸው ይታዘዛሉ የሪያል ማድሪድ ተጫዋቾች ወይም ከአንቸሎቲ ስር የሚሰሩ ተጫዋቾች። ይህንን እንዴት ቻልክበት ነው ብዙ ጊዜ ለአንቸሎቲ የሚቀርበው ጥያቄ። እና ምባፔ ደስ ብሏት እንዲታዘዛቸው ማድረግ አቅም ያጣሉ ተብሎ አይጠበቅም። ሪያል ማድሪድ ለእኔ it's best team to watch ብዬ ነው ማምነው ባጭሩ።
አዎ፣ በጣም በጣም።
ባጭሩ ነው።
ባጭሩ ግን ደስ ይላል። በረጅሙ ምን ሊሆን ነው? እሺ፣ ግን ልክ ነው። ትላንትና ከነበሩት ትልልቅ ጉዳዮች መካከል አንደኛው ይሄ የኪሊያን ምባፔ ጉዳይ ነው የነበረው።
ትላንትና ከነበሩት ጉዳዮች ቁጥር 2 ቀጥያ ጋሬት
ሳውዝጌት እናንሳው። እሺ፣ አዎ፣ የጋሪ ሳውዝጌት
ሰምሮ
የጋሪ ሳውዝጌት እና የእንግሊዝ ብሔራዊ ቡድንን ጉዳይ በተመለከተ አንዳንድ ነጥቦችን ማንሳት ይኖርብናል። በእርግጥ የአውሮፓ ዋንጫውን አሸንፎ ቢሆን ኖሮ ጋሪ ሳውዝጌት በኃላፊነት የመቀጠል እድላቸው ሰፊ ነው የሚሉ መረጃዎችም ነበሩ። አይደለም እዛ ደርሰው ገና የዋንጫ ተፋላሚ መሆናቸውን እንዳረጋገጡም ጥያቄዎች በየአቅጣጫው ሲነሱ ነበር። መቀጠል አለባቸው ከእንግሊዝ ብሔራዊ ቡድን ጋር የሚል አንደኛ ይሄ ነው። ግን ከዛ በፊትም ደግሞ የአውሮፓ ዋንጫ ላይ የእንግሊዝ ብሔራዊ ቡድን የተወሰኑ ጨዋታዎችን እንዳደረገ የወደድነውን አይነት አጨዋወት አይደለም ሜዳ ላይ ሲያሳይ የነበረው እና አሰልጣኙ የተጫዋቾቹን እድልም ተሰጥኦም እያባከኑ ነው የሚል ደግሞ ሀሳብም ነበር። ብዙ ሰዎች እዚህ ላይ ይስማማሉ ይመስለኛል። ጋሪ ሳውዝጌት ባይሆኑ ኖሮ አሰልጣኙ የእንግሊዝ ብሔራዊ ቡድን ብዙ ክብሮችን መቀናጀት የሚችልበት ስብስብ ነው ያለው፣ የተጫዋቾቹ ብቃት የምናውቀው ስለሆነ እና በቃቸው የሚልም ሀሳብ ነበር። ከዛ ከአውሮፓ ዋንጫውም በኋላ ደግሞ ይለቃሉ፣ ገና የአውሮፓ ዋንጫውም ሳይጀመር ከዚህ የአውሮፓ ዋንጫ በኋላ ጋሪ ሳውዝጌት የእንግሊዝ ብሔራዊ ቡድን አሰልጣኝ ሆነው ይቀጥላሉ የሚል ሀሳብ አልነበረም። ብቻ እንደነዚህ አይነት ተያያዥ ጉዳዮች ነበሩ እና በስተመጨረሻ ደግሞ ትላንትና ራሳቸው አሳውቀዋል ከእንግሊዝ ብሔራዊ ቡድን ኃላፊነት መነሳታቸውን የገለጹበትም ዜና ሲወጣ ነበረ። እሱንም ደግሞ ቶሎ ቶሎ እንደውም በቴሌግራም ገጻችን ላይ ለአድማጮቻችን ስንነግራቸው ቆይተናል። አጠቃላይ ከእንግሊዝ ብሔራዊ ቡድን ጋር 102 ጨዋታዎችን ያደረጉ አሰልጣኝ ናቸው። ግን ደግሞ በስኬት ደረጃ ሲታይ ስኬታማ ናቸው ብሎ ለመናገር በጣም አስቸጋሪ ነው። 64 ጨዋታዎችን አሸንፈዋል። 20 ጨዋታ በአቻ ውጤት አጠናቀዋል። 18 ጨዋታዎችን ተሸንፈዋል። አጠቃላይ የማሸነፍ መቶኛቸው ደግሞ 65.2% ነው። ሁለት የዋንጫ ፍጻሜ ጨዋታዎች ላይ ደርሰዋል። ሁለቱም የአውሮፓ ዋንጫ ናቸው። ከዛ ግን ምንም አይነት ዋንጫ ደግሞ ማምጣት አልቻሉም። ይሄ ነው በእንግሊዝ ብሔራዊ ቡድን ደረጃ ጋሪ ሳውዝጌት ያስመዘገቡት ስኬት ወይንም ደግሞ የቁጥር መረጃ በጣም ባጭሩ ሲቀመጥ። ከዛ በኋላስ ደግሞ አሁን ማን ነው የእንግሊዝ ብሔራዊ ቡድንን ማሰልጠን ያለበት የሚለውን አድማጮቻችንን ማስተያየት ስለሰጡበት እዛ ላይ እናወራለን። ግን ከዛ በፊት የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሪ ሳውዝጌት መሰናበታቸው አሁን ትክክለኛው ጊዜ ነው ወይንስ ደግሞ ቀድሞ መሆን ነበረበት የሚለው ላይ ትንሽ ነገር ብናወራ አሪፍ ይመስለኛል።
ልታናግሪኝ እንደፈለግሽ ገብቶኛል።
ምክንያቱም ስትል ነበር ከዚህ በፊት።
አይ ምንድን ነው መሰለሽ፣ የእውነት ለመናገር በአሰልጣኝ ጋሬት ሳውዝጌት የእንግሊዝ ብሔራዊ ቡድን የደረሰበትን ደረጃ የሚወዱ ሰዎች አሉ። ራሳቸው እንግሊዛዊ የሆኑ የእንግሊዝ ብሔራዊ ቡድንን ለውጤት የሚደግፉ ሰዎች፣ እግር ኳስን ስለሚወዱ እና እንግሊዝን በተለያየ ምክንያት የሚደግፉ ሰዎች ጋሬት ሳውዝጌት የሚችለውን በሙሉ አድርጓል ብለው የሚያምኑ ሰዎች አሉ። የመጀመሪያው እሱ ነው። ለምንድን ነው ሲባል ከሳቸው በፊት ጋሬት ሳውዝጌት እንግሊዝን ብሔራዊ ቡድን ከመያዙ በፊት የእንግሊዝ ብሔራዊ ቡድን maximum ውጤቱ ምንድን ነበረ? የተለያዩ ሰዎች ይዘውት የት ድረስ ነው መጓዝ የቻለው የሚለው ነገር ራሱ በቃ ጉግል ካላረግሽ በስተቀር ትዝታ መሆን የሚችል ከፍታ እንኳን አልነበረውም። እንግሊዝ በዚህ ጊዜ እንደዚህ ሆና፣ እንግሊዝ በዚህ ጊዜ እንደዚህ ሆና ምናምን ምናምን ለማለት የሚያበቃ ነገር የለውም። እንደ እግር ኳስ አገር ነኝ ባይነቷ ከሆነ፣ እንደ ሊጓ dominate ማድረግ ከሆነ፣ የእንግሊዝ ብሔራዊ ቡድን በብዙ የዓለም ዋንጫዎች፣ በብዙ የአውሮፓ ዋንጫዎች ወይ ድል ማምጣት አለበት ወይ ትዝታ ጥሎ የሚያልፍ ተጽዕኖ ያለው ተሳትፎ ማድረግ ነበረበት የእንግሊዝ ብሔራዊ ቡድን። ያንን አይተናል ብዬ አላስብም እኔ። ስለዚህ በጋሬት ሳውዝጌት የረኩ ሰዎች የጋሬት ሳውዝጌት የእንግሊዝ ብሔራዊ ቡድን በሁለት ተከታታይ የአውሮፓ ዋንጫዎች ለፍጻሜ ስለደረሰ ዋንጫውን በወሰዱት ቡድኖች ብቻ ነው የሚበለጠው ብሔራዊ ቡድናችን ብለው ስለሚያስቡ ከሆነ I can understand። ያ ማለት ከሳቸው በፊት የነበሩ አሰልጣኞች ከሰጡን በላይ እኚህ ሰውዬ ሰጥተውናልና የጋሬት ሳውዝጌት የእንግሊዝ ብሔራዊ ቡድን ቆይታ ስኬታማ ነው ብለው ቢያስቡ የሚፈረድ አይደለም። ውሃ የሚያነሳ argument አላቸው ብዬ አምናለሁ። ግን ደግሞ የእንግሊዝ ብሔራዊ ቡድን ከሳቸው ከጋሬት ሳውዝጌት በፊት በማን ተይዞ ነበረ? እንግሊዝን ይዘው የነበሩት አሰልጣኞች አሁን ጋሬት ሳውዝጌት ያገኙትን አይነት ጠንካራ ስብስብ አግኝተው ነበረ ወይ እያልሽ እያንዳንዷን ነገር እየፈታሽ፣ እያንዳንዷን ነገር እያሰብሽ፣ እያንዳንዷን ነገር analyze እያደረግሽ ከሆነ ፍርድ የምትሰጪው ጋሬት ሳውዝጌት ከሰጡት ያላነሰ ያጎደሉት ነገር ይሆን እንዴ፣ ይኖር እንዴ የሚል ቢያንስ እንደው ፍርድ እንኳን መፍረድ ባትችይ ጥያቄ የምትጠይቂበት እድል ግን አለ። አንዳንድ ጊዜ ምን ይሆናል መሰለሽ፣ ያላየሽውን ነገር ይበልጥ ትናፍቂያለሽ እስክታዩ ድረስ። ከዛ ስታዩ ነው በቃ ትክክለኛ ነገር የሚገባሽ። አሁን ጋሬት ሳውዝጌት ከእንግሊዝ ብሔራዊ ቡድን ቢለቁና የእንግሊዝ እግር ኳስ ማህበር እነዚህን ልጆች በደንብ መጠቀም እንዴት መጠቀም እንዳለበት የሚያውቅ የተሻለ አሰልጣኝ ቢቀጥር እንግሊዝ አንዳንድ ጊዜ የሚያጋጥም ይሄ generational የሆነ ወርቃማነት በትውልድ የሚገኝ በዛ ያለ ጥሩ ጥሩ ተጫዋቾችን የማግኘት እድል አላት ብዬ ነው የማምነው። ለምሳሌ በአውሮፓ ዋንጫው ላይ ስንነጋገር በነበረ ጊዜ ታስታውሽ ከሆነ ሳምሪ፣ ጁድ ቤሊንግሃም እና ሪያል ማድሪድ የውድድር ዓመቱን እንዴት አሳለፉ፣ ሃሪ ኬን እና ባየር ሚዩኒክ፣ ፊል ፎደን እና ማንሲቲ እያልሽ፣ ቡካዮ ሳካና አርሰናል እያልሽ ስትሄጂ በየመጫወቻ ቦታዎቻቸው ላይ አሁን የጠቃቀስናቸውም ሆኖ ሌሎቹ የእንግሊዝ ብሔራዊ ቡድን ተጫዋቾች ለውድድር ዓመቱ ለክለቦቻቸው ዋና ነበሩ። ፓልመርና እንትና እያልሽ መሄድ ትችላለሽ፣ ቼልሲ። ስለዚህ እነዚህን የመሳሰሉ ልጆች ተይዞ እንግሊዝ አሁን የታየውን ያህል ብቻ ነበረ ወይ አቅሟ ሆኖ መታየት ያለበት ብለሽ ብትጠይቂ የአሰልጣኙ ውስንነት ነው፣ የአሰልጣኙ ከልጆቹ መጠቀም አለመቻል ነው ወይስ ምናምንም የሚል ቁጭት አዘል ስሜት መቼም ይኖረናል። በጋሬት ሳውዝጌት እርካታ ከሌላቸው ሰዎች መካከል አንዱ
እኔ ነኝ።
አዎ።
በለው። አይ አንተ ያንተን ነው
እኔ እንደዛ ነው በፊትም እንደዛ ነው የሚሰማኝ። ስለዚህ የጋሬት ሳውዝጌት ስንብት የመባረር ስንብት እንዳልሆነ አድማጮች ማወቅ አለባቸው። እንግሊዝ ደስተኛ ናት። የእውነት ለመናገር የእንግሊዝ እግር ኳስ ማህበርም ደስተኛ ነው። የእንግሊዝን ደስተኝነት ወይም የእግር ኳስ ማህበሩን ደስተኝነት እንዴት ታረጋግጣለህ ብትይኝ፣ ጋሬት ሳውዝጌት ለሁለተኛ ጊዜ ሁለተኛ ሲወጡ፣ በእርግጥ አንዳንድ ጋዜጦቻቸው ምን ብለዋል? በተመሳሳይ መንገድ መውደቅ፣ እንግሊዝ ትወድቃለች፣ የምትወድቅበት መንገድ ግን ተመሳሳይ ከሆነ ደካማነትሽን የበለጠ ነው የሚያጎላው። በተለየ ምክንያት ወድቀሽ ከሆነ ግን ያኛውን አርመሽ፣ ትላንት የወደቅሽበትን ነገር አርመሽ ዛሬ በሌላ ሰበብ ከወደቅሽ ግን excuse ሊደረግ ሊሰጥሽ ይችላል። Excusable ነው ቢያንስ። እና ይህንን አይነት ስለተረዱ ይመስለኛል ጋዜጦቹ እንደዛ የጻፉት። እንደዛም ቢጽፉ የእንግሊዝ እግር ኳስ ማህበር ግን እድሉን የሰጠው ለጋሬት ሳውዝጌት ነው። መቆየት እየፈለገ እንደሆነ መሄድ ይሻለኛል የሚል እንደሆነ ለመስማት የእንግሊዝ እግር ኳስ ማህበር ዝግጁ ነበረ እና ጋሬት ሳውዝጌት አይ ቢበቃኝ ይሻላል ያሉት እሳቸው ነው። ይሄ ሲሆን መባረር አይደለም፣ ይሄ ሲሆን በክብር መለያየት ነው ስሙ። ስለዚህ በክብር የተለያዩበት ምክንያት ደግሞ የእንግሊዝ እግር ኳስ ማህበር የጋሬት ሳውዝጌትን የብሔራዊ ቡድን ቆይታ አልጠላውም ማለት ነው። እስቲ አንተም በዚህ ሌላ ሞክር፣ እኔም ሌላ ልሞክር አልተባባሉ። ሁለተኛው የአንቺ ጥያቄ ያነሳሽው ሀሳብ የቀጣዩ የእንግሊዝ ብሔራዊ ቡድን አሰልጣኝ ማን ሊሆን ይችላል ነው። ይመኛሉ፣ ያወራሉ ምናምን፣ ግን የመሆን እድል የሌላቸውንም ስሞች ያነሳሉ፣ ወይ በጣም ጠባብ ብዬ የምላቸውን እድሎችም ያነሳሉ። ለምሳሌ የርገን ክሎፕ ይሉሻል። I don't think ወይም አሁን ባለው እውነት I can see በቃ የርገን ክሎፕ የእንግሊዝን ብሔራዊ ቡድን አሰልጣኝ ሆነው እንትን ሊሉ ምናምን I don't think።
አይመጣልህም።
አይመጣልህም።
ፔፕ ጋርዲዮላም ይባላል።
አይሆንም።
አዎ፣ ከተጠሩት ስሞች መካከል።
አሁን by the way የርገን ክሎፕ የእንግሊዝ ብሔራዊ ቡድን አሰልጣኝ ቢሆኑ ኪሳራው ለሁላችንም ነው።
ለምን?
የርገን ክሎፕ ብቻ ሳይሆን ጋርዲዮላ የእንግሊዝ ብሔራዊ ቡድን አሰልጣኝ ቢሆን ኪሳራው ለሁላችንም ነው ብዬ ነው የማስበው። ምክንያቱም በጋርዲዮላ አቅምና ባለሀሳብነት፣ በየርገን ክሎፕ ጉብዝናና ባለሀሳብነት የብሔራዊ ቡድን ጉዳይ እየጠበቁ የሚሰሩ ከሆነ በየጊዜው አዳዲስ ሀሳቦቻቸውን፣ በየጊዜው ጉብዝናቸውን የማየት እድላችን ይጠባል። ወይ የወዳጅነት ጨዋታ ነው ወይ የአውሮፓ ምንድን ነው የሚሉት የጀመሩት አለ አይደል እነሱ European ምናምን ሊግ ብለው የብሔራዊ ቡድን እንደዛ ነው።
የብሔራዊ ቡድን
ወይ ደግሞ ገና 2026 የዓለም ዋንጫ ሲደርስ ይሄ ስራ ፈት የሚሰራው ስራ ነው እኮ የሚሉሽ እኮ የብሔራዊ ቡድን አሰልጣኝነት።
አሰልጣኞችም ማረፍ ሲፈልጉ
ማረፍ ሲፈልጉ ወይም ደግሞ እድሜ ገፋ ሲል፣ ሞሪኒዮ በአንድ ወቅት ላይ ይሉ ነበር፣ እድሜ እስኪ 68 እና 70 አካባቢ ሲሆን ስለ ብሔራዊ ቡድን አስባለሁ። አሁን በየቀኑ ልምምድ ማሰራት ትፈልጊያለሽ፣ በየቀኑ challenge መፈለግ አለብሽ ምናምን። አሁን ጋርዲዮላን በየቀኑ እነዚህን የሚገጥሙትን challenge ኦች ለመፍታት በማሰብ የተጠመደ ሰውዬ የእንግሊዝ ብሔራዊ ቡድን ተጫዋቾችን ጨዋታ ስቴዲየም ቁጭ ብሎ አይቶ ይሄ ለእኛስ ኪሳራ አይደል? ለሁሉም ነው ኪሳራው ምልሽ እሱ በጣም ኪሳራ ነው። ጋርዲዮላም ያንን accept የሚያደርግ አይመስለኝም። ይሄ ብዙ እያረፈ ትንሽ የሚሰራ ሰው መሆን የሚፈልግ አይመስለኝም። ለዛ ነው ዝም ብሎ በቃ ይሄ አሁን ጋርዲዮላ ማነው ስሙ ማነው ያልኩሽ የርገን ክሎፕ ምናምን የሚለው ይሄ ወሬውን ማሻሻጫ አድርጌ ነው መወስደው እንጂ እነ የርገን ክሎፕም እነ ጋርዲዮላም ይሄንን ሀሳብ እሺ ብለው ይቀበሉታል ብዬ አላስብም። እኔ አላስብም። ምክንያቱም እነዚህ የዓለም ትልቅ ትኩረት የሆነው የክለቦች እግር ኳስ ላይ አውራዎች እኮ ናቸው። እምቢ እያላቸው እኮ አይደሉም። Still ለምሳሌ የእንግሊዝን ፕሪሚየር ሊግ አሰልቺ ያደረገው ተብሎ አይደል የሚወቀሰው ጋርዲዮላ? ምክንያቱም በ7 ዓመት ስድስት የፕሪሚየር ሊጉን ዋንጫ እያነሳ ነው። አራት ጊዜ በተከታታይ እያሸነፈ ነው። የትም ሀገር ላይ አንድ ሊግ dominate ማድረግ ይቻል ይሆናል። የእንግሊዝን ፕሪሚየር ሊግ dominate ማድረግን እጅግ በጣም ከባድ፣ ፈታኝ፣ ምናልባትም የማይቻል ነው ሲባል የነበረውን ሊግ እኮ በጉብዝናው እኮ dominate አድርጓል እኮ ጋርዲዮላ። ይህንን ጉብዝናሽን አብርደሽ ዱቅ ብለሽ ትበያለሽ እንዴ? እንዴት ይሆናል? ይሄ ማቃት ሲመጣል አይደል ሲባነንብሽ ሌሎች እንትን የሚሉት ነገር አለ አይደለ? በቃ
በቃ ከዚህ በኋላ ምንም የሚሰጠን የለም ምናምን።
I don't think ከሆነ ኪሳራ ነው።
ግን አሁን ግን የምጠይቅህ እኔ ከፖቸቲኖ፣ ከግርሃም ፖተር፣ ከቶማስ ቱኸል፣ ከማውሪሲዮ ፖቸቲኖ፣ ከግርሃም ፖተር፣ ከዛ በተጨማሪ ከኤዲ ሃው፣ ከነዚህ አሁን እነዚህም አብረው ስማቸው የተጠሩ አሰልጣኞች ናቸው። ከነዚህ ወይም ሌላም አንተ መሆን አለበት ብለህ የምታስበውም ካለ ወይም ከነዚህ ውስጥ መካከል የተሻለ ሊሆን የሚችለው ለእንግሊዝ ብሔራዊ ቡድን የትኛው ይመስላል? ከፈለክ እንመለስበት ከመልእክት
አይ ቆይ ለምን እዚሁን ጨርሷል።
ጋርዲዮላን ተይኝ፣ የክሎፕንም አይደለም ማለት ይሄ የሞኝ ምኞት አልመኝም።
ጋርዲዮላን ተው፣ እሺ።
ቶማስ ቱኸል እሺ የሚሉ አይመስለኝም። ከነ ጋርዲዮላ category ነው ማስጠጋቸው። በእነሱ እኩልም ባላነሳ እሺ ይላሉ ብዬ አላስብም። ይሄ የክለብ እግር ኳስ በቃኝ የሚሉበት status ላይ ነው ያሉት ብዬ አላስብም። ግን እንግሊዛዊነትም ይዟቸው ምናምን ምናምን ከሆነ እነ ግራሃም ፖተር ወይም ኤዲ ሃው፣ ከግራሃም ፖተር ደግሞ ኤዲ ሃው ይሻሉኛል።
ብቻ ስማቸው እነዚህ አሰልጣኞች በአብዛኛው እየተነሳ ነው። ደግሞ እንግሊዛዊ የሆነ አሰልጣኝ ቢሆን ይመርጣሉ። እንደውም ሳውዝጌት
ግን እንግሊዝ ሌላ መታከም ያለበት ነገሩ አንዱ በጣም over analyzed ይደረጋሉ ልጆቹም አሰልጣኞቹም። ይሄ ሌላው ሀገር ትኩረት የማይሰጠውን ነገር በሙሉ የያዘ ጸጉር ስንጠቃ አይነት ነገር አለ። ይሄ ስራውን enjoy እንዳታረጊው የሚያደርግሽ ማለት ነው። ይሄ ሚዲያው ላይም ያሉ የቀድሞ ተጫዋቾችም በዩ በጣም over analyzed ከሚደረጉ national team ኦች መካከል አንደኛው የእንግሊዝ ብሔራዊ ቡድን ነው።
ልክ ነው። በጣም ብዙ እግር ኳስ ተንታኞችም አሉ። በየጨዋታው ላይ ስለ ተጫዋቾችም ሆነ ስለ አሰልጣኙ የሚነገረው ነገር በጣም ብዙ ነው እና አንዳንድ ጊዜ እንደውም ተጫዋቾቹ ራሱ ወጥተው አስተያየት እስከ መስጠት ድረስ እኮ ደርሰዋል። እና ሀሪ ኬን ይከብደናል የሚል አስተያየት ሁሉ እስከሚሰጡ ድረስ ነው።
እስኪሉ ድረስ
ግን ደግሞ ብዙዎቹ የማይታገሱት የሚመስለኝ እግር ኳስ የኛ ነው የሚል ሀሳብ ነው ያለው እንግሊዝ ውስጥ እና እግር ኳሳቸውም ላይ ደግሞ ይለፋሉ። ይሄ ምንም ጥርጥር የለውም። ግን እንደሚፈለገው፣ እንደሚባለው፣ እንደሚለፋው ውጤት ደግሞ ሩቅ ነው፣ በተለይ ከዋንጫ አንጻር።
አሁን አስቢው ሳምሪ፣ የእንግሊዝ እግር ኳስ የኔ ነው ካለች ዋንጫ ከበላች 58 ዓመት ሆኗ። በቃ ይሄ መፈክር አይ በቃ ዝም ብሎ ከጀርባ መቀመጥ ያለበት ነው።
ሊጋቸው ላይ ይሰራል አይደል ይመስለኛል። ሊጋቸውን ለማሳደግ።
አዎ፣ ሊጋቸው በራሳቸው ነው የደመቀው፣ ደግሞ ሌላ ነገር ነው።
ግን ሰርተውበት ነው።
ሰርተውበታል። ሊጋቸውን ጥሩ አድርገው እያስተዳደሩት ነው። I can understand። ጥሩ አድርጎ ገንዘብ ይሰራል። ጥሩ አድርጎ በአማላይ ሊግ ሰርተዋል። አሁን አማላይ ብሔራዊ ቡድን፣ አሸናፊ ብሔራዊ ቡድን ሳትሰሪ እግር ኳስ ወደ ቤቱ ሊመለስ ነው እያለሽ እየፎከርሽ የሚመጣ ነገር የለም።
እሱ ላይ ነው
58 ዓመታቸው ነው። የአውሮፓ ዋንጫን ደግሞ ከናካቴው አሸንፈው አያውቁም። የሚያወሩት እነሱ፣ የሚበሉት እነዛ ሆኑና እንትን ሆነ። የእውነት ለመናገር ማለት ነው።
እሺ፣ ለማንኛውም አድማጮቻችን ይበቃል። ከእንግሊዝ ብሔራዊ ቡድን እንደዚሁም ደግሞ
እንግዳችንን እንሸኝ በሉና ሸኝ።
ጥሩ ማብራሪያ ላይ የሰጡን።
እንግዳችንን እንሸኝ በሉና
እንመለሳለን ከመልእክቶች በኋላ። የዛሬ የሸገር ስፖርት ፕሮግራም ስፖንሰር ያደረጉልን የተለያዩ አጋሮች አሉን። የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ አያት ሪል ስቴት፣ ቴክኖ ካሙን እንደዚሁም ደግሞ የኦሎምፒክ ኮንሰርት የሸገር ስፖርት ፕሮግራም አጋሮች ናቸው። መልእክቶች እንስማ። ከመልእክቶች በኋላ ደግሞ ስንመለስ ሌሎች ጉዳዮች አሉን። አብራችሁን ቆዩ። መልካም ጊዜ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010. It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰን መተናል። አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ረቡዕ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይቀጥላል። አሁንም እየጻፋችሁ፣ እየደወላችሁ፣ ስሜቶቻችሁን እየነገራችሁን ከእኛ ጋር መሆናችሁን ብታሳውቁን በጣም ደስ ይለናል። ለእስካሁኑ ተሳትፏችሁም እጅግ በጣም አድርገን እናመሰግናለን። የተለያዩ አድማጮቻችን የተለያዩ ሀሳቦችን ሰንዝረዋልና ለእነሱም እንደዚሁ ምስጋና ይሁን እንላለን። ምስጋና ከሚደርሳቸው መልእክቶቻቸውን ከላኩልን አድማጮቻችን መካከል የዛሬው ርዕሳችሁን ስጠብቀው የነበረ ርዕስ ነው። ወደ ፓሪስ ኦሎምፒክ ጉዞ ከመጀመሩ በፊት ኮሚቴው በፍጥነት መስተካከል ያለባቸውን ነገሮች ማስተካከል አለበት ብዬ አስባለሁ። የአትሌቶቻችን ቅሬታ በተለይም ከምርጫ ጋር የተያዘ ያለውን ነገር ሳይንሳዊና ሕጋዊ በሆነ መንገድ መፍታት፣ በእጀ ረጅም መሰል እየተደረጉ ያሉ ነገሮች እንዳሉ ግልጽ ነው እንጂ ብቻ ብዙ ነገሮች መታየት አለባቸው የሚል አስተያየቱን ነው ማክቤል ተሾመ ዘርዘር አድርጎ በጣም ብዙ ነው የጻፈው። ማኪን እናመሰግናለን።
በጣም እናመሰግናለን። ሁልጊዜ ሰፊ አስተያየት ነው የሚልከው።
አዎ።
እሺ፣ ሌላው እንደዚሁ በጣም ረጅም የጻፈው ጌታ አበራ ነው። አትሌቲክስ ፌዴሬሽን በአትሌቶች ምርጫ ላይ የተያዘውን እንደዚሁም ደግሞ የቀድሞ ብርቅዬ አትሌቶቻችን የሚመሩትን ፌዴሬሽን በኦሎምፒኩ መሳተፍ አለባቸው ብሎ ያሰለፋቸውን አትሌቶች ከአትሌቲክሱ ሩቅ የሆኑ የኦሎምፒክ ኮሚቴ ሰዎች እገሌ ይሂድ እገሌ ይቅር በማለት ሲያመሱት የፌዴሬሽኑ ፕሬዚዳንት የምንወዳት ረዳት ኮሚሽነር ደራርቱ በተመለከተ ሀሳብ የተሰጠበት ነው። እንደዚሁ ሁሉም ነገር ያው በተረፈ ይደወል ብሎ ስልኩን አስቀምጧል። ከእንግሊዝ ብሔራ በጣም ረጅም ነው እሱም የጻፈው። በጣም እናመሰግናለን ለማለት ያህል ነው። ሰላም እንዴት ናችሁ አቤና ሳምሪ? ስለ ኦሊምፒክ እንኳን ክብድ ይላል፣ ቢሆንም ለሀገራችን መልካሙን ሁሉ እመኛለሁ፣ ፈጣሪ ይርዳን የሚል አስተያየቱን ሰጥቷል። እንደዚሁም ደግሞ ከውጭ ሀገርም አዳዲስ ነገሮች እንድንነግረው የጠየቀ ነው። ሰላም ለእናንተ ይሁን አቤ ሳምሬ፣ እንዴት አደራችሁ? ስለ አርሰናል አዲስ ነገር ካለ ብትነግሩኝና ደግሞ ብትደውሉልኝ በጣም ደስ ይለኛል የሚል አስተያየትን ሰጥቷል። ሰላም አቤና ሳምሬ፣ ለምታደርጓቸው ጥረቶች እያመሰገንኩ ወደፊት እንጂ አሁን ለማስተካከል ቀኑ በጣም ቀርቧል የሚል አስተያየቱን የሰጠ ከኦሊምፒኩ ጋር በተያያዘ ነው። እንግዲህ የኦሎምፒክ ጉዳይ ከቀረበም እንኳን ቢያንስ በቀሩት ቀናቶች መደረግ ባለባቸው ጉዳዮች ላይ አንዳንድ ነገሮችን ማንሳት የሚኖርብን ይመስለኛል። አይደለም? ለምሳሌ ትናንትና ከኃይሌ ገብረስላሴ ጋር ቆይታ ስናደርግ የነካካናቸው ጉዳዮች አሉ። ግን ከዛ ጎን ለጎን ደግሞ እንደዚሁ በኢትዮጵያ የኦሎምፒክ ቡድን በየርቀቱ World Athletics ላይ የወጡ የተሳታፊዎች ማንነት ስላለ እሱን መነሻ እያደረግን ከዚህ በፊት ውዝግብ የነበረባቸው ጉዳዮችም ላይ እንግዲህ ይሄ እንደ መልስ ይቆጠራል ወይ፣ የተግባር መልስ አድርገን ልንወስደው እንችላለን ወይ የሚለው ነው። የፈለግሽው ሀገር አለ እዚህ ዝርዝር ላይ ማለት ነው።
ደግሞ ብዙዎቹም ተሳታፊዎቻቸውን እያሳወቁ ነው።
አዎ፣ ብዙዎቹ ተሳታፊዎቻቸውን እያሳወቁ ነው። ከፈለጉ ደግሞ ለአድማጮቻችንም ውድድሩም ሲደርስ ሊያዩት ይፈልጉ ከሆነ የ World Athletics ይህንን ዝርዝር ተሳታፊ አትሌቶች በፓሪስ 2024 ላይ የሚሳተፉትን ማንነት የገለጸበትን link ኡ ልናስቀምጥላቸው እንችላለን። ከዛ ገብቶ በየ event ኡ ለምሳሌ እዚህ ጋር እንደምታየው women ይላል፣ 1500 ሜትር ይላል፣ አገር አለው። በቃ የጾታ ትጠቅሻለሽ፣ ርቀት ትጠቅሻለሽ፣ ሀገር ትጠቅሻለሽ ማለት ነው። ይሄንን ሀገር ብትቀይሪ ለምሳሌ ኬንያ ብትይ የኬንያን ይሰጥሻል። በዚሁ ገብቶ
በደንብ።
በጣም ፈጣን ነው እኮ፣ ስትረጂ ደስ ይለኛል።
እንዴ?
ፈጣን ነሽ። መረዳት ላይ ነው እኮ ብልሽ። እኔ አሁን በደንብ ላስረዳ የተዘጋጁትን ነገር በአንዴ ገብቶኛል ካልሽ።
ታዲያ ከገባኝ ምን ማድረግ ይችላል?
አደነኩ እንጂ ምን አለኩ ነው። እሺ፣ አሁን ለምሳሌ ይሄንን እያየን እናውራ። በቃ አሁን ይሄ የተሳታፊዎቹ የጾታ፣ የሚወዳደሩበት ርቀት ነው። አሁን ይሄንን ለአድማጮቻችንም ለአንቺም ለማስረዳት ሳምሪ፣ የኢትዮጵያ ቡድን ይሄንን ልኳል። የምንወዳደርበት ርቀት 1500 ሜትር፣ ጾታ ሴቶች፣ ተሳታፊዎች እነገሊት ናቸው። በቃ አሁን በዚህ 1500 ሜትር ላይ ፍረወይኒ ኃይሉን፣ ብርቄ ኃይሎም እንደዚሁም ደግሞ ጉዳፍ ጸጋይንና ድርቤ ወልተጂን ነው ኢትዮጵያ የምትጠቀመው 1500 ሜትር ላይ። በዚህ 1500 ሜትር ላይ አራቱን በተመለከተ የመጨረሻ ውሳኔ መወሰን ትችላለች። ያ ማለት ከአራቱ አንዷን ተጠባባቂ ማድረግ፣ አንዷን ማስወጣት፣ አንዷን ማስገባት ትችላለች እንጂ 1500 ሜትር ላይ እንደውም እንትናን ተኩልኝ የለም ካሁን በኋላ ነው። ገብቶሻል አይደል? ስለዚህ በርቀቱ ላይ አራት አራት አትሌቶች የምናስመዘግብበት ላይ አራት አራት አስመዝግበናል። እነዚህን አራቶች እንዴት እንጠቀም የሚለው የኛ ፋንታ ነው። ከአራቱ ውጭ ግን አዲስ ማስገባት ቀኑ የለም፣ አሁን እድሉም የለም ነው። ስለዚህ 1500 ካደረግን ከዛ በኋላ 5000 ሜትር እንሂድና የሴቶቹን እንየው። 5000 ሜትር 1500 የምትለዋን 5000 መጻፍ ነው ሲሆን እነዚህ አራት ተወዳዳሪዎች ናቸው አሁንም በኢትዮጵያ በኩል የተመዘገቡት። በዛም ላይ ጉዳፍ ጸጋይ፣ እጅጋየሁ ታዬ፣ ፍረወይኒ ኃይሉና መዲና ኢሳ ናቸው። አሁን በዚህኛው World Athletics ባለው ቅድም ያልኩሽን ነገር ሳንረሳ ማለት ነው። World Athletics ባስቀመጠው ቅደም ተከተል መሰረት ከሆነ የሚሰለፉት ጉዳፍ ጸጋይ፣ እጅጋየሁ ታዬና ፍረወይኒ ኃይሉ እንደሆኑ ነው አቀማመጡ። ቅደም ተከተል የመመረጥን ቅደም ተከተል ያሳያል ስለሚባል፣ ነገር ግን final decision can be made፣ ምንም ጥያቄ የለውም። Final decision ሲወሰን ግን አንዳቸውን አስወጥቶ አንዳቸውን ማስገባት ይቻላል እዚሁ ከአራቱ።
ከዚህ ውጪ ነው ሌሎች አትሌቶች ማምጣት የማይቻለው እንጂ።
ግን አሁን ብዙ ጊዜ የሚሆነው ምንድን ነው? ቅደም ተከተላቸው ጉዳፍ ጸጋይ አንደኛ ተመራጭ ናት፣ እጅጋየሁ ታዬ ሁለተኛ ተመራጭ ናት፣ ፍሬወይኒ ኃይሉ ሶስተኛ ተመራጭ ናት፣ መዲና ኢሳ አራተኛ ተመራጭ ናት ማለት ነው በዚህ አገላለጽ። ነገር ግን አራተኛ ያልሻትን ሁለተኛ፣ ሁለተኛ ያልሻትን አራተኛ፣ ሁለተኛ ያልሻትን አንደኛ፣ አንደኛ ያልሻትን ሶስተኛ፣ ሶስተኛ ያልሻትን አራተኛ፣ ሶስተኛ ያልሻትን ሁለተኛ ምናምን ማድረግ ትቻለሽ። ስለዚህ አሁን በኢትዮጵያ በኩል እነዚህ አራት ተወዳዳሪዎች ናቸው 5000 ሜትር ሴቶች ላይ ያሉት ማለቱ ነው። አሁን 5000 ካልን 10,000 ሜትር ላይ ደግሞ እንሂድ። ይሄ ቀይረዋል። እዚህም ጋር ጉዳፍ ጸጋይ፣ ፎቲየን ተስፋይ፣ አይን አዲስ መብራቱና ጽጌ ገብረ ሰላማ ናቸው ያሉት። እዚህም ላይ እንደዛው ነው የሚሆነው። አሁን ይሄ በነገራችን ላይ የኢትዮጵያው አካል የላከውን መነሻ አድርጎ የኬንያው አካል የላከውን፣ የአሜሪካው የላከውን የተላከለትን ነው World Athletics በራሱ ገጽ ላይ ከወዲሁ የማስተዋወቅ ስራ እየሰራ ስለሆነ እነማን ማንን ይዘው ይሳተፋሉ የሚለውን ነገር እየገለጸ ያለው። አሁን ከዚህ በፊት ለእኛ ተልእኮ ወይም ኢትዮጵያ አትሌቲክስ ፌዴሬሽን ማስታወቂያ ብሎ አውጥቶት ከነበረው ጋር ምን ያህል ተቃርኗል፣ ምን ያህል አንድ አይነትነት አለው የሚለውን ጎን ለጎን ማየት ይቻላል። ግን ጉዳፍ ጸጋይ፣ ፎይተን ተስፋይ፣ አይን አዲስ መብራቱና ጽጌ ገብረ ሰላማ ናቸው ያሉት። በሴቶች ማራቶን መገርቱ አለሙ፣ ትዕግስት አሰፋ፣ አማኒ በሪሶ እና ጎይተቶም ገብረ ስላሴ ናቸው ያሉት። ይሄ World Athletics ላይ የወጣውን ነው እየነገርኩሽ ያለሁት። ከዛ እንደዚህ እያለ በ3000 ሜትር መሰናክል ላይ ሁለት ተወዳዳሪዎች ናቸው ያሉት፣ ሴምቦ አለሙ አለማየሁ እና ሎሚ ሙለታ። ልቀጥል? በቃ እንደዚህ እያለ ይሄዳል። አሁን ወንዶች ላይ ደግሞ እንሂድ። Gender እንቀይር ማለት ነው። Men አረግ ነው ስናረገው 3000 ሜትር መሰናክል ላይ ሳሙኤል ፍሬው፣ ለሜቻ ግርማ፣ አብርሃም ስሜ እና ጌትነት ዋለ ናቸው ያሉት። ለውጥ አለው? 3000 ሜትር
ላይ ለሜቻ አለ፣
መሰናክል ላይ ሳሙኤል፣ ለሜቻ ግርማ፣ ሳሙኤል ፍሬው፣ ለሜቻ ግርማ፣ አብርሃም ስሜ እና ጌትነት ዋለ።
ይሄ መጀመሪያ የኢትዮጵያ አትሌቲክስ ፌዴሬሽን ካወጣው ዝርዝር ጋር ተመሳሳይ ነው።
አሁን ያለሽ ዝርዝሩ ላይ ሳምርዬ፣ አሁን እሱን ነው እኮ እንድንናበብ የፈለግንበት ዋነኛው ምክንያት። በዚህኛው መሰረት 3000 ሜትር መሰናክል የመጀመሪያ ገለጻ ላይ ለሜቻ ግርማ፣ ሳሙኤል ፍሬውና ጌትነት ዋለ ተሰላፊ ናቸው ማለት ነው።
ተጠባባቂ አብርሃም ስሜ።
አብርሃም ስሜ ነው። አሁን World Athletics ላይ በወጣው ግን ቅደም ተከተሉ በዛው መንገድ የሚሄድ ከሆነ ለውጥ አለው፣ ለውጥ አለው ለማለት ነው።
ትንሽ
በዛ በቅደም ተከተል የሚሄድ ከሆነ።
እሺ።
እሺ። ከዛ ወንዶች 5000 ላይ ሂጂ። ለምሳሌ ወንዶች 5000 ሜትር ላይ ስንሄድ ሰለሞን ባረጋ፣ ሐጎስ ገብረ ሕይወት፣ ቢኒያም መሀሪ፣ አዲሱ ይሁኔ ነው የሚለው።
ኧረ ዮሚፍ ቀጀልቻ የለም ማለት ነው።
5000 ላይ የለም።
እዚህ አለ መጀመሪያ የወጣው ላይ ሀጎስ ገብረ ሕይወት፣ ዮሚፍ ቀጀልቻ፣ አዲሱ ይሁኔ፣ ሰለሞን ባረጋ። እንደውም ሰለሞን ባረጋ ተጠባባቂ ነው የሚለው እዚህ ላይ። ስለዚህ
World Athletics ላይ ግን አሁን ያልኩሽን ነው የሚለው።
እሺ።
ከዛ ውጭ 10,000 ሜትር ወንዶች ላይ ካልን ዮሚፍ አለ እዚህ ላይ፣ በሪሁ አረጋዊ፣ ሰለሞን ባረጋ፣ ዮሚፍ ቀጀልቻ እና ቢኒያም መሀሪ ነው የሚለው እዚህ ላይ። ከዛ በወንዶች ማራቶን World Athletics ያወጣውን ስንመለከት ቀነኒሳ በቀለ፣ ደሬሳ ገለታ፣ ሲሳይ ለማ እና ታምራት ቶላ ናቸው ይላል። ይሄ World Athletics ያወጣው ነው። በዚሁ የማራቶን ውድድር ላይ ለምሳሌ ከኛ ጋር ተፎካካሪ እንደሚሆኑ የምንጠብቃቸው እነማንን ነው? ኬንያኖችን አደለ? ማራቶን ብለን ወንዶች ብለን ኬንያን ብናስገባ ኬንያ ማን ማንን መርጣ ልካለች የሚለውን ደግሞ ፈልገን እናገኛለን ማለት ነው። ቀላል ነው የሚሆነው። የየሀገሩን ተወዳዳሪ አይተሽ የተወዳዳሪዎቹን ጉብዝና ምናምን ፈልገሽ ከውድድሩ በፊት የራስሽን የሆነ analysis ለመስራት እድል የሚሰጥ ነው የሚሆነው። ስለዚህ ኢሊዩድ ኪፕቾጌ አለ ማለት ነው። ቀነኒሳ versus ኪፕቾጌ።
መጀመሪያ ቀነኒሳ ፓሪስ ላይ እንደሚሳተፍ ሲገለጽ ትልቁ ዜና የነበረው የሁለቱ መገናኘት ነው። ስለዚህ
አሁን በዚህም ወጥቼ በዛም ወርጄ ቢምብ እንትን የምለው ቀነኒሳን የፕሮግራማችን አካል ማድረግ ነው።
እሱማ ማይቀር ነው።
በቃ ለአትሌቲክስ አምበል ካለ አምበላችን ነው እሱ።
ነው እኮ።
እንዴ ምንም
እንዴ ምንም ጥርጥር የለውም።
ሞገስ ነው።
እንዴ
እስከ ዛሬም ሞገስ ነው። አሁንም ደግሞ በጣም በጣም ትልቅ ሞገስ ነው የሚሆነው ቀነኒሳ።
በጣም። እና ቀነኒሳ ደግሞ በዚህ በፓሪስ ኦሎምፒክ ላይ መሳተፉ ብቻውን በጣም ብዙ የሚቀይረው ነገር አለ ብዬ ነው ማስበው። ብሔራዊ ቡድኑ ላይ ያለውን ስሜት በማስተካከል፣ በግልም ደግሞ ከወሰድከው ቀነኒሳ በሩጫው ብዙ ups and down ነበሩበት አደለ? አሁን በቃ አዎ እንደዛ ነበሩበት። በጣም ትልቅ ውጤት ያስመዘገበ አትሌታችን ነው። ግን ደግሞ ከዛ በኋላ በጉዳትም ረጅምም ጊዜ ውድድሮች ላይ ያየነው አልነበረም።
በጣም ጥሩ ይዘጋጅ
በጣም ጥሩ ይዘጋጅና ጉዳት ይረብሸዋል። አዎ፣ እና እነዚህን ያለፋቸውን ነገሮች ደግሞ የበለጠ ማስተማሪያ የሚሆን ይመስለኛል ፓሪስ ኦሎምፒክ ላይ ቀነኒሳ። እኔ ሁሉንም ነገሩ ነው ማደንቀው። እውነቴን ነው የምናገረው በእውነት።
ከሁሉም ነገሩ አንድ አሁን በዚህኛ ሰብሰብ አድርገን ነው እኮ።
ሩጫውን በጣም አደንቃለሁ፣ ብቃቱን በጣም አደንቃለሁ።
የኔ ጥያቄ ቀሽምነት ነው አንቺን እያሳሳተሽ ያለው። እኔ ቀነኒሳ ምን ታደንቃለህ ብትይ እንድናወራ በፈለግኩበት frame ውስጥ ሆኜ ነበረ የምጠይቅሽ እና የአንቺ መልስ ከኔ አጠያየቅ ድክመት በጣም ተለጠጠ። መልሴ አንቺ አይነት እኮ ነው በተለጠጠ መንፈስ ከተረዳሽው። የእኔ ግን ጥያቄ የነበረው ከቀነኒሳ አሁን በጣም የሚደንቀኝ በዚህ በፓሪስ ኦሊምፒክ ላይ ማራቶን ላይ ከመወዳደሩ ጋር አያይዤ በጣም የሚገርመኝ የዛሬ 3 ዓመት ቶኪዮ ላይ በጣም he was ambitious፣ በጣም ፍላጎት ነበረው፣ ደግሞ በጣም ጥሩም አቅም ነበረው፣ በጣም ጥሩ ሰዓትም ነበረው። ባለፈው ዶክተር አያሌው እንዳሉት በእድሜሽ ላይ 3 ዓመት መጨመር ቀላል ነገር አይደለም ለሩጫ። ሰውነትሽ የሚችለው ነገር ከ3 ዓመት በፊት የነበረውና አሁን ከ3 ዓመት በኋላ የሚችለው ነገር ይለያያል አይደል? ከዛ እንደገና ደግሞ ስሜት የሚባል ነገር አለ። ባለፈው 2020 ቶኪዮ ላይ ቀነኒሳ መሮጥ እየፈለገ የተፈጠሩት ነገሮች ናቸው እንዲህ ቢቀርብኝስ ያስባለው። መሮጥ አለበትና መሮጥ የለበትም ክርክርም እንደነበረ ሁላችንም እናስታውሳለን። ከራሱ ከቀነኒሳ ጋር በወቅቱ ያደረግናቸው ውይይቶች በጣም የሚገርሙ ነበሩ። ስለዚህ ስሜት የሚባል ነገር አለ። ስሜት በወቅቱ ተፈጥሮበት የነበረው ስሜት ያንን እንደ መጨረሻ አጋጣሚ ሊቆጥረው ይችላል የሚል ነገር ነበረኝ እኔ። በቃ 2020 ቶኪዮ ላይ ማራቶን ብገባ ሰዓቴ በጣም ጥሩ ነው፣ condition ኔ በጣም ጥሩ ነው፣ I can do it የሚለው ስሜቱ በመከልከል ሲገታ በቃኝ ለማለት ቅርብ ያደርግሻል አይደል? ግን ያንን ትቶ ከ3 ዓመት በኋላም የሚያስመርጥ ብቃት ላይ ሆኖ ራሱን ለመመረጥ ዝግጁ አድርጎ መልሶ ያንን ቦታ በክብር፣ በጉብዝናው ግን በክብር ሲያገኘው በቃ ለእኔ በጣም የሚደንቀኝ ጀግንነት ይሄ ነው። ማኩረፍ የለውም ማለት ነው። ቅሬታ ግን ነበረው። ግን እንደዚህ ያለ ቅሬታ የፈጠረ ነገር እስከ ወዲያኛው እንዳይቀጥል አድርገሽ፣ ቅር ካሰኙሽ ሰዎች በላይ አስበሽ፣ ስሜት ከብርታት ውጪ እንዳይሆን፣ ቢቀርብኝስ፣ በግሌ የማደርጋቸው ውድድሮች ላይ focus ባረግስ ከማለት ይልቅ one more time ለኢትዮጵያ ልልፋ፣ ለኢትዮጵያ ልሩጥ፣ ለኢትዮጵያ ልሞክር፣ አንድም ራስ ለማሸነፍ ሁለትም ኢትዮጵያ እንድታሸንፍ ትልቅ ምክንያት ለመሆን ለሌሎቹ ተወዳዳሪዎቻችን ማለት ነው። መገፋት ያላቆመው፣ መከልከል ያላቆመው የመስጠት ፍላጎት ስላየሁበት ይደንቀኛል። በጣም በጣም ይደንቀኛል። ምነው አልፈልግህም ብለውኝ አልነበር እንዴ ምናምን አይነት ይሄ ንጭንጭ፣ ይሄ እንትን ምንድን ነው የምትይው፣ ስሞታ፣ ሮሮ ምናምን ነገር የለም።
በወቅቱ የማያምንበት ነገር ነበረ።
የማያምንበት ነገር ነበረ። እሱ ብቻ ሳይሆን
ማጣሪያ አልነበረ ያኔ ማስታወሰው።
ማጣሪያ ይደረግ ምናምን ነው። ለምንድን ነው ነው እኮ 30 ኪሎ ሜትር 25 ኪሎ ሜትር ነው የተደረገው።
ተደርጓል
የውሸት እኮ ነው ያኔ ሰርተናል። ልክ አይደለም፣ unprofessional ነው ብለን ሰርተናል። ግን ብቻ እሱን እሱ ብቻ ሳይሆን ሞስነት ገረመው ነበረ። አንድ ሌላ ደግሞ በጣም ሁሉም የቋመጡበት ልጅ ነበረ። ስሙን ዘነጋሁት እንጂ ጀግና ልጅ፣ በቃ እሱን የሚያህል የለም ብለው ውሪ ሲሉ የነበሩት ማጣሪያ ይደረግ የሚለውን ሀሳብ አንቀበልም ያሉ ማለት ነው። እና ሶስቱ ደግሞ አንቀበልም ብለው የቀሩት በሰዓት አንደኛ፣ ሁለተኛና ሶስተኛ ናቸው። ያኛውን ጎበዙ ልጅ ስሙ እንዴት ጠፋኝ በእናትሽ። እንደው በኦሮምኛ ባስተርጓሚ ያናገር
አናግረነዋል። እኔ ታምራት ነው ስሙ ብቻ።
ታምራት አይደለም። በኦሮምኛ ሲያወራ አጠገቡ አስተርጓሚ አድርጎ እያናገር ነው እንደነበረ ግን በደንብ ትዝ ይለኛል። መከፋቱን፣ ቅር መሰኘቱን፣ ልክ አይደለም ማለቱን። ብቻ ይኸውልሽ ያ ሳይዝሽ፣ ያ ሳያፈርስሽ እንትንሽ ራስሽን ጠብቀሽ ራስሽን ዝግጁ አድርገሽ ለመመረጥ የሚያበቃ ነገር ሰርተሽ ከዛ ስትመረጭ ደግሞ በ3 ዓመት በፊቱ ስሜት ሳትያዢ ብሔራዊ ጥሪን ተቀብለሽ ይሄ በቃ መታደል ነው። ይሄ ትልቅነት ነው። በጣም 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 ትልቅነት ነው ብዬ ነው የምወስደው። እና ምን ይደንቅሃል፣ ምን ይደንቅሻል ምናምን ስል ይሄኛው ነገር እንዲነሳ ስለምፈልግ
አይ ልክ ነው። እኔ በጣም ልክ ነው። ደግሞ በስፖርቱ ብቻም ሳይሆን ለአትሌቶችም ብቻም ሳይሆን ለሌሎች ሰዎች በደንብ ትልቅ ትምህርት ያለው ይመስለኛል። ቀነኒሳ በቀለ ያደረገው ነገር አንደኛ በቃ ሁሉም ነገር ተስተካክሎ አይደለም፣ ሩጫም ላይ ሕይወትም ላይ ነገሮች ባልተፈለገ አቅጣጫም ይመጣሉ። ግን ያንን ነገር ማሸነፍ እንደሚቻል እና እንዴት ደግሞ እንዳሸነፈ በደንብ አድርጎ አሳይቶናል። እነዚህ ዓመታት ከቶኪዮ ኦሎምፒክ በኋላ ውድድሮች ያደረገባቸው ናቸው። ሪከርዶች ሁሉ የሰበረባቸው ናቸው በተለያዩ አጋጣሚዎች እና ጥሩ ሁኔታ ላይ ሆኖ እንደገና ኢትዮጵያን የመወከል እድል ስላገኘ ለሱም ሆነ ለእኛ በጣም በጣም ደስተኞች ነን። እና
ልክ ነው። ያ ማኩረፍ የለሽ personality ግን ጥሩ ነገር ነው።
በጣም ጥሩ።
ይሄ በሰዎቹ ላይ ያለው ቅሬታ እኮ ሊኖር ይችላል።
ሊኖር ይችላል።
ሀገር አይኮረፍም ግን።
አዎ፣ እንደሱ ከባድ
ከባድ ነው። ሀገር አይኮረፍም በጭራሽ በጭራሽ።
በዛ ላይ ደግሞ ቀነኒሳ በቀለ ሁኔታዎችን በማስተናገድ ሀሳቡንም በመግለጽ ረገድ ደግሞ ልንሰማቸው የምንፈልጋቸው በጣም ብዙ ቁም ነገሮችን አንስተዋል። ከዚህ በፊት በፕሮግራማችን ላይ በጣም ጥሩ ቆይታ ነበረ።
Interview ቶሎ ቶሎ አይፈቅድም እንጂ ቃለ ምልልስ በጣም ከሚያምርላቸው ሰዎች መካከል አንዱ ነው።
በጣም።
ካናገርሽው እና ከፈቀደ ቀነኒሳ በቀለ ጋራ የሚኖርሽ ቆይታ ጣፋጭም ነው፣ ውብም ነው። እንደገና ደግሞ መነገር ያለበትን ነገር ይናገራል። ባለአጀንዳ አይደለም ቀነኒሳ፣ ባለአጀንዳ አይደለም። የእውነቴን ነው የምነግርሽ። ያ በጣም አደንቀዋለሁ በዛ።
በጣም እና ሁልጊዜ ነው እኔም ከእሱ ጋር የምናደርገውን ቆይታ እውነት ለመናገር ሁልጊዜ ነው የምናፍቀው። ያደረግናቸው የቃለ ምልልሶች አሉ፣ ግን እነዛ ቃለ ምልልሶች በሙሉ ሁልጊዜ ደስ ብሎን የምናስታውሳቸው ናቸው እና ወደፊትም ደግሞ ከቀነኒሳ ጋር ቆይታ ለማድረግ የሚያጓጓ ነገር ፈጥረው የሚያልፉ ናቸው። በተለያዩ አጋጣሚዎች ከእሱ ጋር ቆይታ አድርገናል። ለምሳሌ የ2 ሰዓት ማራቶን እንዴት ይሮጣል፣ እንዴት ነው የሚለው ላይ በደንብ ማስታወሰው ነገር ነው እና
በቃ ስለዚህ ሳምሪ ናፍቃሃለች ምናምን።
በልልኝ። እሺ አድማጮቻችን መልካም ጊዜ ከኛ ጋራ እንዲሆንላችሁ እንመኛለን። አሁንም ተመልሰን እንመጣለን ከመልእክቶች በኋላ፣ አብራችሁን ቆዩ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.